ብሩኬ ዛሬ ከጓደኞቹ ጋር ሰብሰብ ብሎ መጥቷል። እንዲሁም 100,000 K ገብቷል ማለት ነው። እንኳን ደስ አለህ ብሩኬ። ሀይሚዬም እዚህ አለችበት ከ50,000 K በላይ ከሀይሚ ጋር አብሮ ነበር ሲሰሩ የነበረው እና እንኳን ደስ አላችሁ ብያለሁ። እኔ እውነት ለመናገር ዛሬ ከሀይሚ ጋር አብረው ይመጣሉ ብዬ አስቤ ነበር። ነገር ግን አብረው አልመጡም ማለት ነው። ጓደኞቹ ጋር ስብሰብ ብሎ ነው የመጡት። ግን አደራ 100,000 K ሲከበር ሀይሚ መኖር አለባት። ቆንጆ ፕሮግራም ተዘጋጅቶ እንጠብቃለን ማለት ነው። አይመስላችሁም ውዶችዬ? Like አድርጉ። ለቤቴ አዲስ ከሆናችሁ ደግሞ subscribe እና like አድርጉ። እንግዲህ ዛሬ ከጓደኞቻቸው ጋራ ፈታ ዘና ብለው ቤታቸውን፣ አኗኗራቸውን፣ ስራቸውን እንዲሁም የመሳሰሉ ሊያሳዩ ነው። እና በነገራችን ላይ እኔ ቡታጀራዎችን የምወድላቸው ነገር ቢኖር እንደዚህ ሰብሰብ ብለው ዛሬ ባንዱ ነገ ባንዱ ስለሚለቁ ውጤታማ ይሆናሉ። ምቀኝነት ምንም አይነት ነገር ስለሌለባቸው ማለት ነው። እናማ እንግዲህ በጣም ነው ደስ የሚለው። እንኳን ደስ አላችሁ። እኛንም እንደዚህ ገደፍ ጠገን አድርጋችሁ 100,000 K አስገቡን ማለት ነው። እንገባለን ደግሞ አይዞን አይዞን ተስፋ እንዳቆርጡ ማለት ነው። እና በእርግጥ እንደዚህ ሰብሰብ ብሎ ሰው ሲሰራ ውጤት አለው። ተመልካችም የአንዱን አፍ አንዱ ስለሚሰማ አይሰለችም፣ ጨርሰው የማየት እድል አላቸው የመሳሰሉት ነገር። እና የወሎ ልጆች የት ናችሁ ማለት ነው? ወሎዬዎች፣ ደሴ፣ ሀይቅ ምናምን የመሳሰላችሁት እንግዲህ እኛም ሀገራችን ገብተን ልክ እንደ ወታጀራዎች ሰብሰብ እያልን ጥሩ ጥሩ idea እየፈጠርን እንሰራለን ማለት ነው። እስከዛው ድረስ ግን አለን በሉኝ እስኪ፣ አለን እያላችሁ ነው በውስጥ እናውራ ማለት ነው። ኢትዮጵያ ስንሄድ ማለት ነው ታሪክ ነው የምንሰራው። እሺ ታሪክ ቡታጀራን እጥፍ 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 ነው የምናደርገው እኛ የወሎ ልጆች። እና ወሎዬዎች አለን በሉኝ። ሀገራችን ላይ ገብተን እግዚአብሔር በሰላም የምንሰራ ያድርገን። Subscribe አድርጉ።